የከፈትከውን የአፍህን ስፋት ያህል ነው የምትጎርሰው ወዳጄ። የናፍቆትህን ያህል ነው የምታገኘው። ልዑሉን ዞር ከሚያሰኝ የሰው ችሎታ፣ የሰው እውቀት፣ የሰው ጡንቻ፣ ሰው ሰው እጅ እጅ የሚሸትን ነገር ልትለምዱ አይገባም። ተው፣ በመልካም ጊዜ የእግዚአብሔርን ነገር ሰብስቡ፣ ስግብግብ በሉ፣ የእግዚአብሔር ጠረን ላይ ክረሙ። ስንት ነገር ከእናንተ ጋር ሆኖ የለ? ስንት በሽታ፣ ስንት እጥረት፣ ስንት ማጣት፣ ስንት ድህነት፣ ስንት ፈተና አልተከተላችሁም? ሰው እሱን እንኳን ለምዶ ተቀብሏል። ከመሰዊያ ስር የማይጠፉ የነበሩ ዛሬ ሶስት መኪና ገዝተው የጠፉ፣ ሶስት መኪና ገዝተው የጠፉ፣ ሌላ ነገር busy ያደረጋቸው ጊዜ ያጡ። እንዴት ይቻላል? Success ማለት ድል ያደረገ አይደለም። በተስፋ ቃሎቹ ስጋ መልበስ ባህል የሚኖር ሰው አይደለም። የእግዚአብሔርን ክብር ህልውናውን የሚተካ ምን አለ? ለምንድን ነው ያኔ ምግብ ስጠን ብለን ያላለቀስነው? ተው፣ አሁን በዙሪያህ እንኳን ያለው በሱ ነው። ተው ተው፣ አሁን በዙሪያሽ ያለው ያገባሽው የወለድከው ተው በሱ ነው። ተው ተው፣ መለስ በሉ። ያኔ እነዚህ ያልነበሩ ጊዜ ያኔ ጥጋብህ ማን ነበር? ሙላትህ ማን ነበር? ፈገግታሽ ማን ነበር? ያኔ የተቀየረ ጊዜ የለም። አሁንም ቅድስና ነች ፊቱን የምታበራው። እግዚአብሔር የመርህ አምላክ ነው። በእግዚአብሔር ቤት ከእርሱ ጋር ሆነው ብዙ ነገር ያለፉና ከባባድ በኑሮ በጤንነት የተለያዩ ልዩ ልዩ ፈተናዎች ያለፉ ከእርሱ ጋር የተሻገሩ ሰዎች አሉ። የሚያገኙ ምናልባት የሚበሉ፣ ምናልባት successful የሚመስል ህይወት የሚኖሩ የሚመስሉ፣ እሱን ተከልክለው ግን የእሱን እጅ የሚበሉ ማለት እንዲህ አይነት ሰዎችም አሉ። ስለ መንፈሳዊ ነገር እንግዳ ሰው ግን church ያለ ማለት ምናልባት ቤተሰቦቹ ክርስቲያን ስለሆኑ ተያይዞ የመጣ ሊሆን ይችላል። Encounter የሌለው አለ። Church በመሆኑ የሚጠለለው ነገር አለው፣ ግን ያለ ጠረን church፣ ያለ ሽታው የሚከርም፣ ያለ presence የሚከርም። ስለዚህ ብዙ ሰው የሚበላውን ያግኝ እንጂ፣ የሚያድርበትን ያግኝ፣ life ኡ secure ይሁን እንጂ፣ ጤንነቱ ይጠበቅ እንጂ፣ የቀናው ቀን እየመጣ ያልቀናው ቀን እየቀረ፣ የቀናው ቀን የሚችለውን እያደረገ ያልቀናው ቀን የማይችለውን እየተወ ዝም ብሎ የሚኖር ሰው እልፍ ነው። ለጉድ ቁጭ ያለ አይነት ማለት። እግዚአብሔርን ከጥሩ ምግብ ጋር የሚኖሩ አሉ። እግዚአብሔር ከጥሩ ምግብ ይልቅ፣ ከ palace ይልቅ፣ ቤተ መንግስት ከመኖር ይልቅ ደግሞ የሚበልጥባቸው አሉ። መንፈሳዊነት ማለት ቅጥር ግቢ ውስጥ እስከ መግባት አይደለም። አንድ ችክ ያለ ትውልድ እንዲፈጠር ነው ምጮኸው። ከምግብ ትበልጥብኛለህ የሚል፣ ከ security ትበልጣለህ አንተ፣ የህይወቴ የነፍሴ ምርጫ ነህ፣ የሁል ጊዜ ፊተኛ ነህ የሚል አንድ ለሆነ ቀን ማለት ቀን ቀን ሀሳብ እኮ ይቀየራል አይደል? የማይቀየር አጀንዳ፣ የማይቀየር የጸሎት ርዕስ፣ የእጁ ጥጋብ ምን ያደርግልሃል ራሱ እንጂ። ይሄ የምርጫ ጉዳይ የዝንባሌ ጉዳይ ነው። የሶስት ሳምንት ስብከት አይደለም። የህይወት ዘመን ጥያቄ ነው። በቃ ብትገለኝም ከህልውና ጋር፣ ምንም ነገር ብታደርገኝ ከአንተ ጋር ነው። ብትቀጣኝ ራሱ ፊትህን ከልክለህኝ ሳይሆን ፈገግ ብለህልኝ አቅፈህኝ ሸትቼህ አንተን አንተን እያልኩ ቅጣኝ። በእግዚአብሔር እጅ መውደቅ ይሻላል። ቢገል እንኳን ደግሞ ያነሳል፣ ቢሰብር እርሱ ሰብሮናልና ይጠግነናል። ስለዚህ የእግዚአብሔር ቤት ፍላጎቶቻችሁን የምትሸምቱባት የሸቀጥ ቤት ሳትሆን ራሱ እግዚአብሔርን ትነኩበት፣ መለኮትን የምትነካኩበት፣ ከደጁ የምትለዩበት፣ መጥቶ እንደ ዋዛ ከሚመላለሰው መሰረታዊ ልዩነት የምትፈጥሩበት። እኛ እኮ በዚህ ምድር ካለ ህዝብ ልዩነቴ ነህ። እግዚአብሔር ከተገለጠልን በላይ ይገለጥልን። የጥማችንን ያህል ነው እሱ። የከፈትከውን የአፍህን ስፋት ያህል ነው የምትጎርሰው ወዳጄ። የናፍቆትህን ያህል ነው የምታገኘው። ፈልጉኝ፣ እኔም ምን አደርጋለሁ? የሚያሻኝ የሚፈልገኝ ግን ምን ያደርገኛል ይላል፣ ያገኘኛል ይላል። ወይም ያኛው ትርጉም እገኝለታል፣ እኔ እመጣለሁ፣ ምጥት እልለታለሁ፣ በእኔ ይጠግባል በህልውና፣ ከዛስ ምርኮውንም እመልስለት። ራሱ ሲመጣ ከዛ ምርኮውን ራሱ የመጣው ያመጣቸዋል። ደግሞ ባይመጡ እሱን የሚተካ ምንስ አለ? ይህንን እውነት መፍቀድ አለብን። ስለዚህ ይህን የግል ልምምድ፣ የግል ንጽህናን፣ ቅድስናን፣ ታማኝ መሆንን፣ ከሐሜት መጽዳት፣ ከ negative አስተሳሰብ መጽዳት፣ እሱን ከማያቆይ እንዳይገለጥ። እንዴ እስራኤል ጥጃ ባመለኩ ጊዜ አይልም እግዚአብሔርም ከፊታቸው ዘወር አለ ይላል። ዘወር ለምን? የተቀየረ እግዚአብሔር የለም። አሁንም ቅድስና ነች ፊቱን የምታበራው፣ ያለሱ ማየት አትችልም። እና ዘወር ያስባለ ጥጃ ነበር። አየህ ምን ማለት ነው ይሄ? ዘጸአት 32 ላይ ስታነቡ ከመገለጥ ጋር የቆየው እርሱ ለሱ ትልቁ እግዜር ነው። ያለ መገለጥ የነበሩ እነዚያ ተራራው ስር የነበሩ ሰዎች ግን ለነሱ ትልቅ ጥጃ ነው። የተገለጠልህን ያክል ነህ እያለ ነው። እስጢፋኖስም እየነገራቸው ያለው ያንን ነው። ልዑሉን ዞር ከሚያሰኝ የሰው ችሎታ፣ የሰው እውቀት፣ የሰው ጡንቻ፣ ሰው ሰው እጅ እጅ የሚሸትን ነገር ልትለምዱ አይገባም። ስለዚህ የግል ጥሞና ጊዜያችሁ በ presence የተሞላ፣ ስትወጡ ስትገቡ የእግዚአብሔር ፍርሃት በላያችሁ ላይ ያለ፣ አባ አለ የሚል ጠረን የለመደ፣ ሌላ ፈገግ የማያረገው ይሄ presence ሱሳችሁ ሊሆን፣ ልማድህ የ presence ልማድተኛ መሆን፣ አንተን ፈልግሃለሁ የሚል የማያቋርጥ ናፍቆት፣ የአባት ናፍቆት፣ የእግዚአብሔር ሽታ ናፍቆት፣ ከእርሱ ጋር የመሆን ናፍቆት፣ ጉጉት፣ አብሮ የመሆን ጉጉት፣ አብሮ የመቆየት ጉጉት። ይሄ እንዲህ እንደዋዛ የምናወራው አይደለም። የግል ልምምዶቻችንን ይፈልጋል። እግዚአብሔር በዚህ ይርዳን። ሙሴ ቆንጆ ሆነ መጣ ያለው ማን አለ? ወዝ ያለው የለም። ሌላ ብርሃን ነው ላዩ ላይ ወጥቶ ይመጣ። ራሱን አጥቶ ነው የወረደው። ክብር ራስህን ያሳጣ፣ እሱን መስለህ እንድትወርድ፣ እሱን መስለህ እንድትኖር ያደርግሃል። የእግዚአብሔር presence ይወጣል፣ በባህሪው ይከድንሃል። በኢየሱስ ክርስቶስም ተከደኑ። ልመርቃችሁ በእግዚአብሔር ሕልውና እናንተ ባላችሁበት ሌላ አይኑር፣ የጨለማው መንግስት አይኑር፣ ገሃነም አይኑር፣ ዲያብሎስ አይኑር፣ ክፉ የስጋ ልምምዶች አይኑሩ፣ ስውር ልምምዶች አይኑሩ። ለቀቀኝ፣ ያዘኝ፣ ጣለኝ፣ ታነሳው የምትለው ነገር ለዘላለም ከላይህ ላይ ይበጠስ። በህልውና ውስጥ ይሄ በእናንተ ላይ በእኛ ላይ ይሆናል። ተአምር ከተአምር በላይ፣ ከተከፈለ ባህር በላይ፣ ከጭንጫ ውሃ ከመውጣት በላይ ልይህ በነበሩ ተአምራቶች ያልጠገበ የተአምራቶቹን አባት ማየት የፈለገ ሰው ልይህ፣ በዚህ ስጋ አይኔ ልይህ፣ ልይህ። ይህን ጥያቄ ደካማ በሆንም ተረዳኝ። ልይህ ስቆይ የተፈጠረብኝ ረሃብ ማን አንተን ማየት ነው። ዘዳግም 2 ላይ አሁን ሰው እንደዛ ይላል። ለባሪያ ለሙሴ መልካሚቱ እጅህን ማሳየት ጀምረሃል። ሲጨርስ ጀመርካል። ምንህን ከማየት የጀመርኩት አሁን ነው። ምንህን ሳይ? ፊትህን ሳይ። የእግዚአብሔር ክብር ሲገለጥ ነው። ታውቃላችሁ፣ አለቱ የተሰነጠቀው በክብር መጀመሪያ የተሰነጠቀ አለት አልነበር። የክብር ኃይል ነው አለቱን የሰነጠቀው። እዚያ ውስጥ የገባው በክብሩ ኃይል ሲቆይ የሚፈጠርባችሁ ጥያቄ እናንተን ይወስናችሁ። ስለዚህ ይሄንን እንዳትረሱ። ይሄ ትምህርት ዛሬ ያልቃል። እናንተ ግን በህይወት ይሄን ትምህርት ይዛችሁ ቀጥሉ። እኔም እንደዚሁ እንቀጥላለን። የዚህ ቤት መለያ፣ የእያንዳንዳችን መለያ የእግዚአብሔር ሕልውና። የተያዘብህ ነገር አለ ብለህ ትጮኻለህ። አሁን ቆሜ በመገለጥ ባወራችሁ ለእግዚአብሔር ቃል ደንግጡ፣ ለዋና ነገር ደንግጡ፣ አቀራረባችሁን አስተካክሉ፣ ለቶራው ደንግጡ፣ እግዚአብሔር ለተናገረው ቃል ደንግጡ፣ ርብትብት በሉ። አሜን ነው። ትልቁ መገለጥ አምስት ባሎች አሉሽ አይደለም። ከሆድሽ የሚፈልቅ የማያልቅ የህይወት ውሃ ወንዝ ነው። መገለጥ ከመገለጥ የሚያልፈው መገለጥ ይሄ ነው። ይሄ ሲነገራት ያልደነገጠች አምስት ባል ስትባል ደነገጠች። ዛሬም አምስት ባል ላይ አትሰብሰቡ። ከሆድህ የማያልቅ የህይወት ውሃ ወንዝ ይፈልቃል። ይህ ቆሞ የሚያናግርሽን ብታውቂው ኖሮ አንቺ ትለምኚው ነበር አለ። ከዚህ የሚያልፍ ግን ይህ የሚያዋራን እሱ ከእንስራችን ይበልጣል። እንስራህን በየቀትር አሸክሞ ከሚያስወስድህ case እኔ ካንተ ጋር እኔን ብታውቅ የሚለው ቃል ይበልጣል። ይሄ መንፈስ በላያችሁ ላይ ይሆን። ይሄ ጉባኤ ሁሌ እንደዚህ ላይቀጥል ይችላል። ይኸው ኮቪድ እንኳን በር አዘግቶሃል እኮ። ተው፣ በመልካም ጊዜ የእግዚአብሔርን ነገር ሰብስቡ፣ ስግብግብ በሉ፣ የእግዚአብሔር ጠረን ላይ ክረሙ። አብርሆቱ ከምንም ነገር በላይ ነው። ይሄ ቃል ዛሬ እኛ ቤት ላይ ሲመጣ ሊፈዝ፣ እኛ ህይወት ላይ ሲመጣ ሊደበዝዝ አይገባም። የተሸመደደ የ church ነገር ሊሸመደድ አይገባውም። አምልኮም ቢሆን፣ መዝሙር ቢሆን፣ ጸሎት ቢሆን፣ መባ ስጦታም ቢሆን ልትለምደው አይገባም። በእግዚአብሔር ፊት የሚሆን ነው። ምንም ነገር ቢመጣ ካገኘህ ነገር በላይ የኔ አብሮነት ካንተ ጋር ካለ ያ ነገር አይጠነክርብህም እያለህ ነው። ዞር በሉ። ያገኘህ ፈተና አይጠነክርብህም። ንገሩት። Presence ኡ ያላላዋል፣ ህልውናው ያረግበዋል፣ ጠረኑ ቀላል ያደርገዋል። እሱ ከባድ ስለሆነ ሌላውን ያቀለዋል። ዛሬ እንኳን ልዩ ልዩ ጥያቄ ያላችሁ ብትኖሩ እንኳን ጠረኑ ከህልውናው ያ ከከበበ ጥያቄዎች በላይ ስለሆነ እሱ ላይክ ላይ ሲሰለጥን የቱ ጋር ምን እንደሆንክ ትረሳዋለህ። አሁንም በጠረኑ ያስረሳችሁ በኢየሱስ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ስንት ነገር ከእናንተ ጋር ሆኖ የለ? ስንት በሽታ፣ ስንት እጥረት፣ ስንት ማጣት፣ ስንት ድህነት፣ ስንት ፈተና አልተከተላችሁም? ሰው እሱን እንኳን ለምዶ ተቀብሏል። አለብህ፣ የእድሜ ነው፣ ስኳር ነው፣ ግፊት ነው፣ ግን ልመደው፣ ጓደኛ አድርገው ብሎ ሐኪም ያላምድሃል። ከስኳር በሽታ ጋር ተላምደህ ለመኖር እንዴት ፈቅደህ ህይወትን እንደሰጠ ታውቃለህ። በየጠዋት በየማታ ግፊቱ እንዳይጨምር ስኳሩ ወጣ ወረደ እያልክ አመጋገብህን፣ አዋዋልህን፣ ስፖርትህን አብረህ ለመኖር እኮ ነው። ጓደኛ አድርገኸው ኑር ብለው ሰብከው። በዚህ ምክንያት ሰው ምግቡን፣ አወጣጡን፣ እንቅልፉን አስተካክል ይባላል። ለምን? Friend እንዲሆን፣ እንዳይከፋበት፣ የበላይ እንዳይሆን፣ እንዳይጫነው፣ እንዳይጎዳው ጓደኛ አድርገው ከፍ እንዳይ፣ ቁመቱ እንዳይጨምር፣ ጉልበቱ እንዳይጨምር ተብሎ ሁል ጊዜ ተላምዶ ሰው ከስኳር ህማም ጋር ተላምዶ ይኖራል። እኔ የምነግርህ ሰው ከዚህ ነገር ጋር አብሮ ለመኖር ከጨከነ እግዚአብሔር ካንተ ጋር ይሁን ሲባል ሰው ለስኳር በሽታ የሚሰጠውን ጥንቃቄ፣ አብሮት ለመኖር የሚከፍለውን ዋጋ እንኳን ጥቂቷን ለ presence ኡ አይከፍልም። የምነግርህ ነገር ከሁሉ ነገር በላይ ነው። የተራ የወጣለት የስብከት ርዕስ አይደለም። በጌታ በኢየሱስ ስም መንፈስ ቅዱስ እዚህ ነገር ላይ አይናችንን ይክፈተው። እንደምታውቁት እግዚአብሔር እስራኤል ወደ ግብፅ ሲሄድ በመንገድ እየገጠመው ህዝቡ አልፎ አቋርጦ እንዳይሄድ ይከለክሉ የነበሩ ነበሩና አጥራቸውን እየዘጉ፣ ግንባቸውን እየዘጉ፣ ቀስቶቻቸውን እየለጠጡ፣ ጦራቸውን እየሰበቁባቸው እንዳያልፉ ያደርጓቸው ነበርና እነዚህ የእስራኤላውያን ጠላቶች ነበሩ። ከፊትህ አውጥቶ ምን አርግ ይልሃል የሚለው እግዚአብሔር ቃል አጥፋ ይልሃል። ይሄው ቃል በቃል እነዚህ ጠላቶችህን ከፊትህ አወጣልሃል፣ አንተም ትመታቸዋለህ፣ ድል ትይዛለህ፣ ድል ታደርጋለህ። ጥቅሱ ስለምታውቁት የመልእክቱ ኃይል በውስጣችሁ እንዳይዳከም እፈራለሁ። አሁን ራሱ ከፍተኛ የመላመድ መንፈስ ስላለ ማለት ነው። እግዚአብሔር ቃል አምላክ በቃሌ ወደሚንቀጠቀጥ እመለከታለሁ። መደንገጥ አለባችሁ ለዚህ ቃል። እግዚአብሔር ጠላትን ሲጥልልህ፣ ፈታኝህን ሲጥለው፣ እየተከተለ የሚያሰቃይህን በፊት ለፊት ሲገስጸው ያለ የመሰለ ድል፣ ያለ የመሰለ መከናወን አለ? ከዚህ የበለጠ ፍሬ አለ? ከዚህ የበለጠ success፣ ከዚህ የበለጠ ልዩነት አለ? በጠላት ላይ ድል ማግኘት መልአክ እየመራ ስትሄድ፣ ዛሬ አንተ እንደምትለው በየመንደር አውርደ ነው ይሄን ትምህርት መልአክ አለኝ መልአኬን አዘዋለሁ እንደሚባል አይደለም። እሳተ ነበልባሎች እነ ሚካኤል ናቸው፣ እነ ገብርኤል ናቸው። እልክልሃለሁ ሲልህ እንዴት ቀንጥሶ እንደሚጥልልህ በእጆቻቸው ሰይፍ የያዙ ናቸው። እነዚህ ባሉበት ሌላ ነገር ትፈልጋለህ? በራሱ ይሄ ዓለም አይደለም፣ comfort አይደለም፣ ይሄ በራሱ ምቾት አይደለም። ይሄ እግዚአብሔርን ለለመዱ ሰዎች ግን ይሄ ንግግር ክፉ ወሬ። ከመሰዊያ ስር የማይጠፉ የነበሩ ዛሬ ሶስት መኪና ገዝተው የጠፉ፣ ሶስት መኪና ገዝተው የጠፉ፣ ሌላ ነገር busy ያደረጋቸው ጊዜ ያጡ። እንዴት ይቻላል? Success ማለት ድል ያደረገ አይደለም። በተስፋ ቃሎቹ ስጋ መልበስ ባህል የሚኖር ሰው አይደለም። አብርሃም ስኬቴ ብሎ ይስሐቅ ላይ እንዳይሰፋ ነው ሰዋው፣ እሱ እረደው። Success ስንቱ ሰው ተሳሳተ። Success ይሄ ነው፣ ከእግዚአብሔር ጋር መቆም። ስኬት ይሄ ነው። እናንተ አገልጋዮች፣ እናንተ የ church leader ኦች፣ የህዝብ ብዛት አይደለም ስኬት። ሰው እንደ መመዘኛ እንደ መለኪያ እነሱ አይደሉም። እኔ ያልኩ ከዘጸአት ምዕራፍ 33 አንጻር ስኬት ማለት አምላኩ ከእርሱ ጋር የሆነ ህዝብ። ስንቱ መሰለ የሆነ ነገር ከሆነ በኋላ ያኔ ልጅነቱን ጸሎት ሲፈልግ ያጣ፣ ስንቱ presence አጥቶ፣ ስንቱ ህልውና እንዳጣ፣ እንደውም የተወው ርዕሱን ትቶታል። የለመደ ሰው ግን ክው የሚል፣ እንደ ድሮ አይደለሁም የሚል፣ እንደው እኮ ጸልያለሁ ጾማ ግን እንደ ድሮ አይደለሁም አምላኬ ቢመለስልኝ የሚሉ ጥቂት counsel ያደረኳቸው ሰዎች ቢሮ መጥቶ አይቻል እሱ ቢመለስልኝ የሚሉ በ palace ሆነ ያለ እሱ ከባድ ነው። ፊቱን አይሰውርብን። ምንም ነገር ብሰራ ብሰራ አልሳካለኝ ለምትሉ የምስራች፣ እነዛው ነገሮች ይሳካሉ አልልህም። በዚህ ምድር ላይ ስንት ጥያቄ አለ። ይህም ቢሳካል ሌላ ጥያቄ ይመጣል። በህይወትህ በቋሚነት ፈገግ የምትለው አየህ፣ እግዚአብሔር ከዮሴፍ ጋር ነበር ብሎ ወደ ወህኒ ሲገባ ነው እኮ ይህን ቃል የሚናገረው። Prophecy የቀጠለው እኮ ለዛ ነው። ህልሙን መፍታት የቀጠለው እስር ቤት ገብቶ እግዚአብሔር ከማን ጋር ነበር ይላል። ልመርቃችሁ፣ እስር ቤት ብትገቡ፣ ብትፈቱ፣ ብታተርፉ፣ ብትከስሩ፣ ያቀዳችሁት ቢሆን ባይሆን፣ ባላችሁት ጊዜ ነገር ቢሳካም ባይሳካም ብቻ እግዚአብሔር ከእናንተ ጋር ይሁን። በእውነት የሚሰፋ በልካችሁ የሚገባ እግዚአብሔር አብሯችሁ ይሁን። የለበሳችሁት አያብራራችሁ። የበላችሁት፣ የምትኖሩበት ሰፈር፣ የምትገቡበት ቤት፣ የምትነዱት መኪና፣ ዘሬ የምትሉት ነገር ሳይሆን እግዚአብሔር ከእናንተ ጋር በመሆን እግዚአብሔር ያብራራችሁ። እግዚአብሔር ከእናንተ ጋር ይሁን። ይህን አዙሪት የሞላበት የተደጋገመ ህይወታችሁን የሚያቋርጥ የእግዚአብሔር ክብር ይግባባችሁ። ሰለሞንን እንደ ነገር የዚህ ቤት ልዩነት ዲዛይኑ አይደለም። የዚህ ቤት ልዩነቱ ግንቡ አይደለም። የሊባኖስ ዝግባው አይደለም። የዚህ ቤት ልዩነቱ ማንም ራሱን አዋርዶ ቢፈልገኝ፣ ማንም ራሱን አዋርዶ ቢጸልይ እኔ በዚያ እገኛለሁ፣ ጸሎቱንም እመልሳለሁ እንዳለ እግዚአብሔር ይገኝላችሁ። በዚህ የምታዩኝ የአማኑኤል church አገልጋዮች፣ በመላው ዓለም ያላችሁ ፓስተሮች፣ መሪዎች፣ መወዳችሁ የእግዚአብሔርን ክብር ህልውናውን የሚተካ ምን አለ? ለምንድን ነው ያኔ ምግብ ስጠን ብለን ያላለቀስነው? እንዴት ትዝ ይልሃል የምግብ ጥያቄ? ልብስ ስጠኝ ለምን አላልንም ያኔ? ዋሸው ወይ ይሄን ታሪክ የምታውቅ? እንዴት ትዝ ይልሃል ልብስ? ህልውና ሲኖር ሌላ ነገር እኮ ትዝ አይልህም። እንዴት እንደሚያስከብር የእግዚአብሔር ጠረን በመንፈስ ዓለም ላለ የገሃነም መንግስት እንዴት ስቃይ እንደምትሆን ዛሬ እንዲህ ብመርቃችሁ በገባችሁበት ዲያብሎስ ይውጣ በኢየሱስ። አብሮህ አይግባ፣ አብሮህ አይዋል፣ አብሮህ አይደር። ጌጥ የሚያወልቅ ህዝብ ያስፈልጋል። አሁን ጌጥ የሚያወልቅ ያላንተ አንድመቅ፣ ያላንተ አይመርብን፣ ሌላው ይቅር፣ ሶስቱ ይቅርብን፣ ኧረ አንለብስም አናጌጥም ብለው አወለቁ። ልብሳቸውን ጌጣቸውን አወለቁ። ለምን? ከሌለህ ምን ያደርጋል? ጌጡ ምን ያደርጋል? Pretend ማድረግ ምን ያደርጋል? አናስመስልም። እንደ ቆነጀ፣ እንደ ተሳካለት፣ እንዳማረበት ሰው፣ እንደ በላ፣ እንደ ጠገበ፣ እንደ ተሳካ አናስመስልም። እስራኤል ሞገሱ አንተ ነህ። ተው፣ አሁን በዙሪያህ እንኳን ያለው በሱ ነው። ተው ተው፣ አሁን በዙሪያሽ ያለው ያገባሽው የወለድከው ተው በሱ ነው። ተው ተው፣ መለስ በሉ። ያኔ እነዚህ ያልነበሩ ጊዜ ያኔ ጥጋብህ ማን ነበር? ሙላትህ ማን ነበር? ፈገግታሽ ማን ነበር? ያኔ የእግዚአብሔር ድምፅ ይምጣላችሁ።
በነብይ፣ በሐዋርያ፣ በፓስተር አይደለም ያልኳችሁ። ራሱ እግዚአብሔር በምትረዱ መንገድ አቋርጧችሁ ያዋራችሁ። ስማችሁን እናትህና አባትህ ባወጡልህ ስም ጠርቶ ያዋራችሁ። አረ ይሄ ከባድ ምርቃት ነው። ለእኔም ይምጣል። ኦንላይን ላላችሁ ይሁንላችሁ፣ እዚህም ላላችሁ ይሁንላችሁ። አምላኩ የሚናገረው ሰው እንዴት የታደለ ሰው ነው። ቆይ እስቲ ያው አምላክ ዛሬም ሕያው እንደሆነ ታየዋለህ። ቆዩ እስቲ ክብር ውስጥ፣ ቆዩ እስቲ ጸሎት ውስጥ፣ ቆዩ እስቲ presence ውስጥ፣ ናፍቁት እስቲ፣ አባ አባ በሉት እስቲ። እችን የ10 ደቂቃ ጸሎትህን እንዴት አድርጎ እንደሚቀይረው፣ እንዴት መታገስ ያቃተህን ፊት፣ እንዴት መንበርከክ ያቃተው ጉልበትህ ጸሎት ና ዓለምህ እስኪመስል እየሄድክ አምላክ ትዝታህ እንዴት እንደሚሆን ታየዋል። በእንባ እንዴት እንደሚሞላ በየሄድክበት ይሸታሃል። ጠረን ከሌለ ደግሞ ወዲያው እልፍ ትላለህ። እዚያ አካባቢ አይሰማኝም፣ አረ ዝም አለ እዚያ ብለው ዞር ትላለህ። አትላመድም ከሌለበት ጋር፣ እጁ ከሌለበት፣ ከማይሰራበት፣ ከማይናገርበት ቦታ ዘወር ትላለህ። ከጩኸቱ፣ ከንፋሱ፣ ከውሽንፍሩ እልፍ ብለህ ቆይለት። ስትቆይለት እነዚህ ጆሮዎቻችሁ የአምላክን ድምፅ ይስሙ። በዕድሜያችሁ experience አድርጋችሁ የማታውቁ፣ እኔ ተናግሮኝ ህልም አይቼ ራእይ አይቼ አላቅም የምትሉ ጭምር in Jesus name ዛሬ ማታ ይህንን experience አርጉ። ዛሬ ያግኝ በጌታ በኢየሱስ። ጀማው ተሰብስቦ ፍርድ ቤቱ ተስማምቶ ዳኛው መዶሻውን አንስቶ የሞት ፍርድ ሊፈርድባቸው ሲንደረደር በቂ ጥፋት ተገኝቶባቸው ከመገረፍ በላይ የሆነ ሞት የሚገባቸውን አግኝቶ ሊቀጧቸው ለመናገር እስቲ ተናገር ሲባል ጴጥሮስም እጁን አውጥቶ ከሰው ይልቅ፣ ከእናንተ ይልቅ፣ ከዳኛው ይልቅ አንተ ግፋ ቢል ትገለኛለህ፣ ነፍሴን ግን ማጥፋት ምንታዘዝለት አለ። ልዩነታችን ነው እሱ። ሲገረፉ ደስ አላቸው ይላል። ማነህ አንተ ስትባል identity card እግዚአብሔር ከእርሱ ጋር የሆነ ሰው ነው። እንደዚህ ይሁን፣ ልዩነት ይፈጠር በኢየሱስ ስም።